ፍቅርም እሱን ትፈልገዋለች። Like ግን ከመሀል ላይ በአብርሽ መጥቶ አሁን እንትኑን ነገሩን አበላሸው። መጨረሻ ላይ ከፍቅር ጋር ሲጀምር እኔ ደግሞ like ፏዳ ያሳስበኛል። ማለት የድሮ ፍቅሩ ነች።
አሁን ላይ ትንሽ ተረብሿል። እንደ ድሮ አይደለም። ያው አንዳንዴ ታውቃለህ፣ ከኔ ጋር እንኳን ተገናኝቶ ለማውራት ፈቃደኛ አይደለም።
ሩታ ወደ ቤቷ ገብታለች። አብርሽም እንግዲህ ፍቅርን ወደ ቤቱ ጋብዞ የምሳ ፕሮግራም አድርጎላን ነበር። ከፍቅር ጋር የነበረው ፏድን ታውቁታላችሁ። እሱ ነገር በጣም አሳሰበኝ። እስኪ አንድ ቪዲዮ ጋብዣችሁ ልመለስ። ከ3 ወር በፊት ከፍቅርና ፏድ ጋር የተደረገ ቃለ መጠይቅ ነበር።
ባለቤትሽ ለፉአድ ያለሽን ስሜት እስቲ ግለጭለት።
ያው እሱ ኑሮ ቢሆን በጣም ደስ ይለኝ ነበር። ምክንያቱም ፊት ለፊት ሆነ የልብን ስትነግረው አንድ ሰው በጣም ደስ ይላል። ልብን እርግጥ ያደርጋል። የኔ ፍቅር፣ የኔ ጌታ፣ የኔ አባት፣ የኔ ሁሉ ነገር፣ በጣም ማፈቅር፣ በጣም የምወድህ፣ የወደፊት ባለቤቴ፣ የልጆቼ አባት።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ለዚህ ቤተሰብ አዲስ ለሆናችሁ መጀመሪያ subscribe አድርጉ እና ዛሬ አንድ መረጃ ይዤላችሁ መጥቻለሁ። ትናንትና አብርሽ ፍቅርን ወደ ቤቱ ጋብዟት ነበረ። ከዛ ደግሞ ሩታም ወደ ቤቷ ገብታለች። እኔ ግራ ገብቶኛል። ማለት ቅድም ያሳያችሁ ቪዲዮ ላይ የዛሬ 3 ወር የተቀረጸ ቪዲዮ፣ የተለቀቀ ቪዲዮ ነው። አፈቅርሃለሁ፣ ወድሻለሁ፣ ለዘላለም ነሽ ምናምን የተባለ ቪዲዮ ስለ ፍቅርና ስለ ፉአድ ነው። እንደሱ የተባለ ቪዲዮ እንዴት ዛሬ ላይ ግራ ገባኝ። ማለት ፍቅር እንዴት ወደ እሱ ልትመጣ ቻለች? እሱንስ እንዴት ልተው ቻለች? ከዛ ደግሞ አብርሽ የራሱ ህይወት ነበረው። አብርሽስ እንዴት አስችሎት ከእሷ ህይወት ወጣ? በፊት ሲጀምር አይታችሁት ከሆነ እኔ ሩታን ለማስቀናት እንጂ ከፍቅር ጋር የሆነ ነገር ለመጀመር አይደለም እኔ ያለው። አሁን ግን የራስሽ ቤት ሰጥቼሽ እዚህ መኖር ትችያለሽ። ቀስ በቀስ ምንድነው ይሄ ከፉአድ ጋር ማላቀቅ ወይም ማለያየት አይነት ነገር ነው እንትን ያልኩ ያሰብኩ፣ እኔ እንደ ራሴ ያሰብኩት ማለት ነው። ሀሳቡ ራሱ እንደዛ ነው። በቃ እኔ የተረዳሁት ትናንት ደውዬ ነበረ ለፉአድ፣ እሱም ያለበት ሁኔታ በጣም ከባድ ሁኔታ ውስጥ ነው ያለው። ማለት ስልክ አያነሳም ምናምን ነገር፣ ለምን እንደዚህ ያደርጋል ብሎ በአብርሽም በጣም ተናዶ ሌላ ውሳኔ ይወስናለሁ እያለ ይገኛል። እንደ አጋጣሚ ጓደኛውን አግኝቼ ኢንስታግራም ላይ ጓደኛውን አግኝቼ አውርቼው ነበርና የተፈጠረውን ነገር በቃ እንደ ሁሉም ነው የነገረኝ። ማለት ፉአድ ምን ላይ እንዳለ፣ ምን አይነት ውሳኔ እንደወሰነ፣ ለፍቅርስ ምን አይነት ስሜት እንዳለው፣ ብቻ አብርሽ ላይስ ምንድን ነው እያደረገ የሚለው ብቻ በጣም ብዙ ነገር ነው ያለኝ። እኔ አሁን እንደዚህ እንደዚህ ብዬ ብነግራችሁ ላይገባችሁ ይችላል። ግን ልጁ ጓደኛው ደውሎ ምንድን ነው እያደረገ ያለው፣ ማለት ምን ላይ ነው ያለው አሁን ፉአድስ፣ ፍቅርና አብርሽ like የሆነ ነገር ከጀመሩ እሱ በዜሮ መቅረቱ ነው ወይ ብዬ እጠይቀዋለሁ። እዚሁ እናንተ እያላችሁ ጠይቀዋለሁ። መጀመሪያ ግን ለፉአድ እደውልለታለሁ። ዛሬ ድንገት ካነሳልኝ ለሱ ደውዬ ጠይቀዋለሁ። ምንድን ነው ምላሹ የሚለውንም እሰማለሁ ከእሱ አንደበትም ድንገት ከአነሳልኝ ማለት ነው። እንግዲህ ቤተሰቦቼ ለፉአድ እደውልለታለሁ። ማለት እኔ ከትናንት ጀምሮ ስልኩ እየሰራ አይደለም። ስልክ አንዳንዴ ይጠራል፣ አልፎ አልፎ ኔትወርክ ነው ብዬ ሳል ይጠራል። ግን ከዛ ግን ደግሞ ስልኩን አያነሳም። የሆነ ጊዜ ላይ save አድርገው ምናምን ተባብለን ድሮ ከፍቅር ጋር በሚሰራበት ጊዜ፣ አብርሽ like እኔ ጓደኝነት በነበርኩበት ጊዜ፣ ከነሱ ከመራቄ በፊት like save አድርገው ብዬ እንትን ተባብለን ነበር እና ያለው ነገር አላውቅም። ብቻ ግን እስኪ ይጠራል አይጠራም?
አንድን ይጫኑ። For English, press 2. Afaan Oromoo lakkoofsa
ስልኩ አሁንም እየሰራልኝ አይደለም። ብቻ አላውቅም። እስኪ እደግምለታለሁ። ሁለት ጊዜ ከደገምኩለት በኋላ እዛ ምንም እንትን ማለት እኔ ከሱ እውነታውን ማወቅ እፈልጋለሁ። Like እሱ ቢነግረኝ እና እውነታው ምን
English, press 2.
እየሰራ አይደለም። እንግዲህ ምንም ማድረግ አልችልም። ለጓደኛው ደውልና ያለውን ነገር፣ አሁን ፉአድ ምን ላይ ነው ያለው፣ ምን አይነት ውሳኔ ወስኗል፣ ቪዲዮም እየለቀቀ አይደለም ማለት like ነገሮቹ ላይ ይደራረቡበታል። ግን እነዚህ አይነት ነገሮች ምንድን ነው ያጋጠመው? እኔ like ለሰው አስባለሁ ማለት እኔ አብርሽ ወደ ሩታ እንዲመለስ እፈልጋለሁ። ከፍቅር ጋር መጀመሩን እኔ እንትን ብዬው አይደለም፣ like እንትን ብዬው አይደለም፣ ግን like ወደ እሷ እንዲመለስና እነሱ ደግሞ ወደ ነበሩበት ህይወት እንዲመለሱ እፈልጋለሁ። ስለዚህ ይህን ነገር ደግሞ እንትን ለማለት እኔ ከዛም ከዚህ መረጃ እንትን እያልኩ
Hello።
ሰላም ነው?
እግዚአብሔር ይመስገን።
እንዴት አለ?
እግዚአብሔር ይመስገን።
ትናንት ደውዬልህ ነበር፣ የአብርሽ ጓደኛ ነኝ ብዬ፣ ትናንት ፉአድን ስልኩ አይሰራም ብዬ እኮ አስታወስከኝ?
ሆፕ ነህ እንዴ?
አዎ ሆፕ ነኝ። ሆፕ።
ሆፕ እንዴት ነህ? ሰላም ነህ?
አሎ ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም።
አሎ እንዴት ነህ? እንደ አረበሽኩህማ?
አልረበሽከኝም፣ ችግር የለውም።
አይ እኔ እኮ በእናትህ ትናንት እጠይቅሃለሁ ያልኩ ጥያቄዎች ነበሩና አንዳንድ ነገሮችን ብትነግረኝ ብዬ ነበር። ማለት አሁን ፉአድ ምን አይነት ውሳኔ ወስኗል? Like አብርሽ ወደ ፍቅር ሄዷል። ፍቅር ደግሞ ድሮ የእሱ ነበረች፣ ከእሱ ጋር ነበር ቪዲዮ የሚሰሩትም፣ በፍቅር ውስጥም አብረን እንቆያለን ብለው አስበው ነበር እና ይህ ነገር ደግሞ ድንገት ሲፈጸም ምን አይነት ውሳኔ ላይ ነው ያለው? ማለት አሁን ቪዲዮ እየሰራ አይቼው አላውቅም። ስለሱ እስኪ አንዳንድ ነገሮችን ልትነግረኝ ትችላለህ?
Brother ኤ አሁን ስለ ምን መሰለህ፣ እንዲህ ብዬ ማንገርም እንኳን አልችልም፣ ግን ፏዴን ታውቀዋታለህ። በጣም ምስኪን ልጅ ነው። ስለ እንደዚህ አይነት ነገር ላይ ብዙም እንትን የሚችል አይነት ሰው አይደለም እና አሁን ላይ ስለ ትንሽ ተረብሿል። እንደ ድሮ አይደለም። ያው አንዳንዴ ታውቃለህ በብዙ ነገሮች ስር ተፈትና አብረህ አልፈህ ምናምን ስትለያይ ይከብዳል። Even ደግሞ ታውቃለህ ፉአድ ብዙ ነገሮች ይላክለታል። በብዙ ነገሮች ያው ማመሳሰላቸው ነገሮች ማለትም እንደ እንትንም እንኳን family ዎቹ የሚደርስበት ከቤተሰብ ጫና አለና እና እሱን ነገር አልፎ አብረው ብለው ስንት ነገር ለእሷ ብሎ ትቶ ለአንተ አላስረዳህም። ስለ የእሱ
አዎ እኮ እኔ አሁን እኮ ግራ ገባኝ። ማለት እኔ ድሮ አብርሽ ሲሰራ በቃ ከፍቅር ጋር ምንም አይነት ነገር አልጀምርም ከሩታን ለማስቀናት ነው ምናምን ብሎ፣ ግን አሁን ደግሞ ሩታም ቆርጣለት እኔ ከሱን አልፈልገውም ስትለው መጨረሻ ላይ ከፍቅር ጋር ሲጀምር እኔ ደግሞ like ፉአድ ያሳስበኛል። ማለት የድሮ ፍቅሩ ነች እንትኑ ነች like እና ከሱ ጋር ጊዜ ማሳለፍ ይፈልጋል። አሁን ደግሞ ነገሮቹ እንደዛ አይደሉም። በቃ እንትን አሉ፣ ወደ ቤቱም አስገብቷታል I think አብርሽ እና እኔ ፉአድ በጣም እንትን አለኝና እስኪ ስለሱ መረጃ እንትን ልበል ብዬ ነው።
አዎ ስለ እኔ እንዲህ እንደ ጓደኛ ነው እና የምነግርህ እኔ ስለ ፉአዴ ትንሽ አሁን ላይ የባህሪ ለውጥም አላት። በቃ ብቻውን ነው የሚቀመጠው ከሰው ጋርም ስለ እንደ ድሮ አይደለም። የድሮውን ማንነቱን አጥቷል ማለት ይችላል። ታውቃለህ፣ በብዙ የቀረብከው ሰው፣ ብዙውን ህልምህን አብረህ ያለምከው ሰው ከመሬት ተነስቶ ሲከዳ ወንድ ልጅ ነህ ደግሞ ታውቀዋለህ። ብዙ ነገርህን የተውክለት ሰው፣ በብዙ ነገር ስራ አብረህ ያሳለፍከው ሰው ደግሞ እንዲህ ሲቀየርብህ የሌላ ሰው መሆኑን ስታውቅ በጣም ነው የሚከብደው። ማን ይሰብራል።
ማለት ግን አሁን እኔ አንድ ነገር የምነግርህ ይህ ነገር የምርም የእውነት ነው ማለት እነሱ ግን ያደረጉት ነገር እያደረጉት ያሉት ነገር እኔ ማላውቀው ነገር ይኖራል።
እኔ እስከማውቀው ይሄን ነው። ስለ ያው ታውቃለህ የ social media ነገር ሁሉም ግልጽ ነው እና ያ ነገር ባይሆን ኖሮ ያው አብርሽ ጋር ተገናኝታ ቪዲዮ መስራት ደረጃ አይደራረሱ እና እዚህ ጋር ደግሞ የሚጎዳው ደግሞ ያው brother ነው፣ ፏዴ ናት የምትጎዳው። እና ፏድ ስለ እስኪ እንደ እንትን እንኳን ስናስበው ይከብዳል። እና አሁን እሱ ስለ አሁን ላይ እሱን ጠይቀህ እንደው ላናግር እንኳን ብትለው የዚህን ያህል እንትን አይደለም።
እኔ እኮ
እንደ ድሮ ሆኖ ሊያወራት አይችልም።
Okay አሁን እኮ ስልክ ሁሉ አያነሳልኝ ማለት አሁንም የሞከርኩልህ ነበር ለሱና ስልክ ሁሉ አያነሳም። ትናንት ራሱ ጠርቶ ከዛ አይነሳም መጨረሻ ላይ።
አዎ ልክ ነህ brother። አይደለም እንትን እኛን እንኳን እኔ እንኳን የማገኘው ከስንት አንዴ ነው። እንደ ድሮ በቃ አብሮን አይገናኝም፣ አብሮን አይውልም። ብቻ አሁን ላይ በጣም ከባድ ሁኔታ ላይ ነው ያለው። በጣም የሚደብር ሁኔታ ላይ ነው ያለው። ወንድ ልጅ ደግሞ ስትሆን ስለ ይገባሃል ብዬ አስባለሁ። ከማንም በላይ ደግሞ አንተ ትረዳዋለህ። ይሄ ነገር ምን ያህል እንደሚሰብር ምን ያህል እንደሚከብድ ታውቃለህ። ብዙ ሰው ብዙ ነገሮችን ይጠይቀዋል። እንደዚህ እንደዚህ እያለ
እኔም እኮ የደወልኩልህ ያው አንተ ከእኛ የተሻለ አብረው ትውላለህ፣ like የተለያዩ ነገሮችን አብራችሁ ስለምታደርጉ ከዚህ በፊትም ስለማቅም ትናንትናም ስደውልልህ like accept አድርገህ አንተ መረጃዎችን እሰጥሃለሁ ምናምን ብላይ ዛሬ ቪዲዮ እየሰራሁ ነው ያለሁት። እና እኔ ነገሮቹ በጣም ስለ audience ማለት እኔ አብርሽን አከብረዋለሁ፣ ሩታንም አከብራቸዋለሁ። ሁለታቸው ደግሞ አንድ ላይ እንዲኖሩ ፈልግ ነበር። ከዛ ግን ከመሀል ላይ የድሮ የ5 ዓመት ፍቅሬ ምናምን ብሎ እንትንን አመጣት፣ ፍቅርን አመጣት። ከዛ ፍቅር ወደ እሱ ስትመጣ ማለት የሚጎዳው ነገር ማለት የሚጎዳ ሰው አለ ብዬ ሳስብ ማነው የሚጎዳው? ፉአድ ነው። ሩታ like እሱን አልፈልግም ብላለች፣ ግን ፉአድ ደግሞ እሷን ይፈልጋታል፣ ፍቅር ጋር መሆን ይፈልጋል። ፍቅርም እሱን ትፈልገዋለች። Like ግን ከመሀል ላይ በአብርሽ መጥቶ አሁን እንትኑን ነገሩን አበላሸው። አብሬሽ አኖርሻለሁ፣ ደስ ያለሽን ማድረግ ትችያለሽ፣ ሁሉም ነገር ያንቺ ነው ምናምን እያለ በቃ እኔ የትናንቱን ቪዲዮ አይቼ ነው በጣም የተናደድኩት። አሁን አብርሽ ጓደኛዬ ነው፣ I think ብዙ ጊዜ ያሳልፈናል። ግን እንደዚህ አይነት ነገሮች ሲፈጠሩ ደግሞ ሁለቱም መካከል like የሆነ ነገር ሰላም እንዲኖር ማድረግ ግዴታ ነው፣ እንደ ጓደኛም ማለት ነው። አሁን አንተ like ከሱ ጋር ምን አይነት ውሳኔዎች like የተለያዩ ነገሮችን ማድረግ አልፈለጋችሁም ማለት እንደ ማስታረቅም ከፍቅር ጋርም ለማገናኘት አብርሽንም አብርሽን ታውቀዋለህ ብዬ አስባለሁ።
አዎ፣ ኧረ እንዴት ነው ማለት አውቀዋለሁ።
ያው በትንሹም ቢሆን ያው ከፉአድ ጋር ጓደኝነት ቢኖርህም ከእሱ ጋርም ትገናኛላችሁ ብዬ አስባለሁ። እና like እኔ አሁን አብርሽና ሩታን ለማገናኘት እያሰብኩ እናንተም እነሱ ሁለተኛ የቤት ስራ ሲሆንባችሁ እንዴት ነው ነገሮችን ለመፍታት ያሰባችሁት? ለማስታረቅ
አሁን ላይ እኮ ለማስታረቅ ምን መሰለህ brother፣ አሁን ላይ ፏዲ እንደ ድሮ አይደለም። ለማውራትም አሁን እኔ እንኳን እኔ ጓደኛው ስለ እንደ ልቡ አድርጎ የሚያስበኝ እኔን ነው እና ከኔ ጋር እንኳን ተገናኝቶ ለማውራት ፈቃደኛ አይደለም። እንደ ድሮ አይደለም። ስለ አሁን የሚያወራ አይነት ነገር ቢሆን የውስጥ ያለውን ነገር ቢነግርህ እንዴት እንደተሰበረ ምናምን ቢነግርህ ተገናኝተህ ማስታረቅ። አሁን ላይ እኛም እስኪ እየሞከርን ነው ከጓደኞቹ ጋር ሆነን ያሰብናቸው ነገሮች አሉ፣ እናሳውቃለን።
አይ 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 ብቻ ግን አሪፍ ነገር እንዲኖር እፈልጋለሁ። አመሰግናለሁ brother።
ኧረ እኔም አመሰግናለሁ። ያው brother አንተም ደግሞ እንዳትሰለች እባክህን ይህንን ነገር ያው መሆን ያለበትን ነገር ትረዳለህ ብዬ አስባለሁ።
አዎ እኮ አሁንማ እኔማ የሁለት የቤት ስራ ሆነብኝ እኮ። እኔ ማለት የአብርሽና የሩታን ነገር ሳልጨርስ ደግሞ አሁን ከፉአድና ከፍቅር ጋር ያለውን ነገር መጀመሪያ ደግሞ ከበደኝ። እኔ ብቻ እስኪ አንዱን እንደሚሆን እናደርጋለን። ለሰጠኝ እንትን አዲስ ነገር ሲኖር እደውልልሃለሁ። አንተም ደውልና አሳውቀኝ እስኪ።
አላህ ይስጥልን brother፣ አመሰግናለሁ brother፣ በጣም አመሰግናለሁ። ከምንም በላይ ማሰብ ራሱ በዚህ ጊዜ እንዳንተ አይነት ሰው መገኘቱ ራሱ ትልቅ ነገር ነው። ስንቱን ለማጣላት በሚጥርበት ጊዜ ላይ እንዴት ላስታርቅ እንዴት ነው ብለህ መጠየቅ ከማንም በላይ ደስ ብሎኛል እና የኢትዮጵያ ሕዝብ ስለ ሁላችንም ያው እኔም ወንድምህ ነው። በቃ ከዚህ በኋላ ያሉትን ነገሮች አሳውቃለሁ፣ እደውልልሃለሁ እንዴት እንደሆነ እያለ እንዳለ።
ኧረ
ትልቅ ሰው ነህ። አመሰግናለሁ brother።
አያሳስብም አባቴ፣ thank you። እኔ ምንም አይነት ምስጋና አያስፈልገኝም፣ ግን ነገሮችን ለመፍታት ስለማሰብ
ትልቅ ነገር ነው። ስለመጠየቅ ራሱ በዚህ ሰዓት የሚጠይቅ ሰው እንኳን የለም። ሁሉም አውቆ በሩን ዘግቷል። ሁሉም የራሱን ግምት በሚሰጥበት ሰዓት ደውለህ መጠየቅ በዚህ ሰዓት ምንድን ነው ያሉት ነገሮች ማለት ራሱ even ለእሱ ደውለህ አልሰራ ሲል እኔ ጓደኛው ፈለጋ መደወል ምን ያህል እንደሚያለፋ አውቀዋለሁ። በጣም አመሰግናለሁ ወንድሜ።
አይ አይ thank you። እሺ አባቴ።
እሺ ፈጣሪ ይስጥልኝ brother።
አይ thank you, thank you።
እሺ ደህና ሁን።
እሺ ደህና ሁን። እንግዲህ ቤተሰቦቼ አይታችኋል። እኔ አብርሽንና ሩታን ለማስታረቅ በሌሎች ቪዲዮዎች አይታችኋል። አሁን ደግሞ ፍቅር ጋር መምጣቱ ብዙዎቻችሁ like ጥሩ ነው ልትሉ ትችላላችሁ፣ ግን በፉአድ በኩል ሆናችሁ ስታዩት ደግሞ ጥሩ እንዳልሆነ ታውቃላችሁ። ማለት የሚወዳት ፍቅረኛው አብሯት ለመኖር ወስኖ ቪዲዮን አይታችሁታል። መጀመሪያ ላይ እንዴት ምን አይነት ቪዲዮ እንደነበራችሁ ይህን ቃል እስከ መጨረሻ ጊዜ ታስታውሰዋለህ። እኔ ከአንተ ጋር መኖር እፈልጋለሁ፣ አፈቅርሃለሁ፣ እወድሃለሁ እየተባባላችሁ ኑራችሁ ከዛ ግን አጋጣሚ መጥቶ እንደዛ አይነት ክስተት ሲፈጸም እኔ አሁን ማንንም አልወቅስም፣ ግን እናንተ መውቀስ ያለባችሁ ሰው ይኖራል ብዬ አስባለሁ። እኔ ምንም አይደለም ማለት እኔ like ሁለት ነገር ሁለት የቤት ስራ እየሆነብኝ ነው። አንደኛ የሩታ ሩታ ቤት ገብታለች። ከዛ ደግሞ አብርሽ ከሌለ ብቻ ነው መግባት የምችለው እንጂ ከዚህ ቤት እወጣለሁ ብላለች ትናንት። ስለሱም ነገር እኔ ብቻ ሁሉም ነገር ማለት ምንም ማለት እንደምችል አላቅም። እስኪ ያላችሁን ሀሳብ እናንተም comment ላይ አስታውቁኝ ብቻ።